ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን አዲስ ወሬ ይዤላችሁ መጥቻለሁ። እሱ ምንድነው ብትሉ ስለ ሩታና ስለ አብርሽ ማለት ነው። ከርሱ እንደምታየው ማለት ነው። እንኳን ደስ አላችሁ። አብርሽና ሩታ ሌሊት ወደ ዱባይ ገብቷል ማለት ነው። እኔ መረጃ ስላለኝ ነው። ትላንትናም ደግሞ እነሱ ወደ ዱባይ መጥቷል ያልኩት እኔ ነኝ። ስለዚህ ዝም ብዬ አይደለም፣ በተጨባጭ ነው ማወራ ማለት ነው። ምክንያቱም ያለውበት አካባቢ ስለሚያገናኘን ከነሱ ጋራ። ስለዚህ ውድ ቤተሰቦቼ ታላችሁ ማለት ነው። አሁን እኔ ስላወራው ወላይትዋ ብላ ነው ምናምን ልትሉ ትችላላችሁ። No, no አይደለም። ስለዚህ ታላችሁ ማለት ነው። በሰላም ገብቷል ወደ ዱባይ ማለት ነው። ቤተሰብ ራሱ ቸኩሎ መረጃ ያወጣ፣ እናት አባት የነሩታ ቤተሰቦች መረጃ ያወጡት ከአገር እንዳትወጣ ነበረ። ግን እነሱ ሁሉ ነገር ጨርሶ ነበረ። እንዴት እንደጨረሱ ደግሞ በሰፊው ቦይ ስላለ እለቅላቸዋለሁ። አሁን ሳይሆን ነገሮቹ ስረጋጉ ማለት ነው። ምክንያቱም እሱ ጋር እንዳትሄድ ተከልክላ ነበረና ሩታ በዛን ጊዜ ውስጥ ነው አንዳንድ ነገሮች አዲስ አበባ ላይ ያዘጋጁ የጨረሱ ማለት ነው። ከዛም በኋላ ወደ ዱባይ ከቻሳ ብሏል። Welcome ብለናል፣ ተቀብለናል ማለት ነው። ዱባይ እቺን ትመስላለች። እቺን በሚመስል አገር ላይ ምርጥ ምርጥ ሰርጋቸውን ደግሰን እንድራቸዋለን ማለት ነው። ስለዚህ ውድ ቤተሰቦች ወደ ዱባይ እንደመጣ ትናንትና ስናገር ውሸታም ነሽ ምናምን ስትሉኝ ነበር። ግን ውሸታም አይደለውም። ዱባይ እንደሚመጡ ተናግሮ ነበረ። ነገሮችን አስተካክሎ ዱባይ ላይ ሰርጋቸውን እንዲያደርጉ ተነጋግሮ ነበረ። ነገር ግን በመሀል ጣልቃ ገባ ወጣ የሚል ነገር ስላለ ወደ ዱባይ ከቻሳ ብሏል ማለት ነው። እንደዛም ደግሞ የተንብዬን አታበሳጯት። ትናንትና ስትበሳጭ ስትማረር ነበረ። እኔ ስራዬን ልስራበት፣ እኔ ዩቱብ ከፍቼ ስለሰጠው መጠየቅ አለብኝ ወይ? ለምንድን ነው እኔ ጋር የምትደውሉ? ለምንድን ነው የምትጠይቁ? ብላለች ማለት ነው። ስለዚህ ተንቢን አታበሳጩብኝ፣ አታበሳጩብኝ። እኔ እሷን አይቼ ነው ዩቱብ የከፈትኩት። የዩቱብ ባለቤት የሆንኩት እሷን አይቼ ነው። እና ስለዚህ ሰው ሰርቶ እንዲያድግ ስለምትፈልግ፣ በሰው ላይ ክፋት ስለማትፈልግ አታበሳጯ። ስራን ትስራ። የምንድን ደውሎ መረጃ መረጃ ማለት? ስለዚህ አትደውሉብኝ፣ ተውኝ ልኑርበት ብላለች ማለት ነው። ከዛ ደግሞ ወደ ሩታ ቤተሰቦች ስመጣ የሩታ ቤተሰቦችም ደግሞ አዎ በቃ ልጅቷ 18 ዓመት አልፏታል። የራሷን ህይወት ተፈለገች፣ ወደደች፣ አፈቀረች፣ ወጣች። አሁን ከአዲስ አበባ ወጥታለች። አዲስ አበባ እንዳለች ትናንትና እናትየው ሲናገሩ ነበር፣ ሰምታችሁ ተሆነ አልዋሻውም መቼም ማለት ነውና አሁን ከአዲስ አበባ ወጥተው ወደ ውቢቷ ለምለሟ ምርጧ ንግስቷ ዱባይ ማለት ነው። በጣም ነው የምወዳት። በጣም በጣም ነው የምወዳት። ውሸትሽን ነው ምናምን ልትሉኝ ትችላላችሁ። እኔ ያለሁበትን አካባቢ ነው እነሱም ያረፉ ማለት ነው። አይገርማችሁ? ቦርድ ከሊፋ አካባቢ ማለት ነው። ዝም ብዬ አይደለም ማወራ። ቦርድ ከሊፋ ደግሞ አልኮስ አካባቢ ነው የምገኘው። ስለዚህ የምትፈልጉ መረጃ እሰጣችኋለሁ ማለት ነው ውድ ቤተሰቦቼ። እና ብዙ ልጆች አሁን ትናንትና እኔ እንዲህ እንዲህ ስል አይ ዱባይ አልሄዱም፣ ከመቼ ነው ዱባይ የሚሄዱ ስትሉኝ ይኸው እየዘገባችሁ ነው ዱባይ መግባታቸውን አይደል? ስለዚህ ምንም ማድረግ አይቻልም። በእርግጥ እነሱ ኦንላይን ላይ ነው ያሉት። አምናችሁም አላመናችሁም ኦንላይን ላይ ነው ያሉት። ቪዲዮ ለመስራት ደግሞ ይረጋጉና ቪዲዮ ይሰራላችኋል ብዬ አስባለሁ። ውድ ቤተሰብ እኔ ወደ ዱባይ መምጣታቸው ደስ ብሎኛል። ምክንያቱም ተጋብቶ ወልዶ ከብዶ የራሳቸው ህይወት እንዲመሩ እመኛለሁ ማለት ነው። አንደኛዋ አንደኛዋ የነሱ ህይወት ተዋልዶ ትልቅ ደረጃ እንዲደርሱ የምፈልገው እኔ ነኝ። ምክንያቱም የሰው ልጅ እንዲሁ በቃ አይቀርም አይደል? ስለዚህ ደስ ብሎኛል ዱባይ ስለመጣችሁ ማለት ነው። ዌልካም ብለናል፣ ተቀብለናል ማለት ነው። ከዚህ በመቀጠል ደግሞ የሩታ ቤተሰብም ደግሞ ነገሮችን ቀለል አድርጋችሁ እስከ ዛሬም እየሰራች ነበር። አሁንም ወደ ሰላም እንድትመጡ ነው ምኞቴ ማለት ነው። ወጥቶ እንዲህ ነው እንዳ ነው ከማለት ወደ አንድነት መታችሁ እሷም መታ እንድትጠይቃችሁ እናንተም ደግሞ ሄዳችሁ እንድትጠይቋት ብታረጉ አሪፍ ነው ብዬ አስባለሁ።
መጨረሻ ሁሉም መስተካከሉ አይቀርም። መቼም እህታችሁ ነች። እንዲህ እንደተበሳጫችሁ እንዲህ ብዙ ነገር እንደምትናገሩ አትናገሩም ብዬ አስባለሁ። እንደዛውም ደግሞ የሩታ እህት ትናንትና ወጥተሽ ስትናገሪ ነበረ። እናትሽም ወጥታ ዞላ ላይ ስትናገር ነበረ። ስለዚህ በእርግጥ አዎ የሰው ልጅ ነው። ሰው ሲደነግጥ ብዙ ነገር ሊል ይችላል። ነገር ግን ቆም ብላችሁ ልታስቡ ይገባል። ምክንያቱም ከዚህ በፊት እቺ ልጅ እየሰራች ነው ተሱ ጋራ፣ አሁን ተዋደዱ፣ ጥሩ ሀሳብ ላይ ነው ያሉት። እነሱ አብሮ ለመኖር በቃ ለመጋባት ምናምን ቀለበት ሲያደርጉ ነበራችሁ። በዛ ሰዓት no ማለት ነበረባችሁ። የአክስት ልጅ ናት የተባለችው አይደለችም፣ የአጎቱ ልጅ ምናምን ነች ስትሉ ነበረና ይሄ ሁሉ መረጃ ማውጣት አይጠበቅባችሁም። ያኔ ማስቆም ትችሉ ነበረ ማለት ነው። እንደራሴ ካወጣችሁ ማይቀር እነሱ ታገር ወጥቷል። አሁን ምንም ወዲያ ነው ወዲህ ነው ማለት ሳይሆን፣ መጎረባበስ ሳይሆን ወደ አንድነት መታችሁ ሰላም የምትፈጥሩበትን ነገር ብታዘጋጁ አሪፍ ነው ብዬ አስባለሁ። እንደዛም ደግሞ እኛ ዱባይ ያለ ነው የዱባይ የመዳብ ቅመሞች ማለት ነው ፏፈሽ አድርገን ደግሰን ቀለበታችሁን ሚዲያ ላይ እንደምናሳያችሁ ታላችሁ በተለያየ ዓለም ያላችሁ ማለት ነው ተጎናችን እንድትሆኑ እንፈልጋለን ማለት ነው። ምክንያቱም በኦንላይን ላይ ማጨብጨቡም የድግስ ሽር ጉዱም ሁሉ ነገር ያስፈልገ የለ ለሰው ልጅ። ስለዚህ በሀሳብ ተጎናችሁ እንድትሆኑ እንፈልጋለን ማለት ነው። እቺን የመሰለች ውቢቷ ዱባይ እያሳየኋቸው የዱባይ መግባታቸውን ሰበር ዜና ነግሬያቸዋለሁ። መቼም ውሸት ነው ምናምን ምናምን ልትሉ ትችላላችሁ በአካል ካላያችሁ በስተቀር። እነሱ ደግሞ ወጥቶ ቪዲዮ ሲሰሩ ታምናላችሁ። እስከዛ ግን የደረሰኝ መረጃ ይሄንን ይመስላል። ከዋሸው ደግሞ ወጥቶም ይሰራላችሁ ቪዲዮ ያሳያችኋል ብዬ አስባለሁ። ለዛሬ የነበረን ቪዲዮ ይህንን ይመስላል። ከተመቻችሁ share፣ like፣ subscribe እያደረጋችሁ እንድታበረታቱኝ አዲስ አዲስ መረጃ ባገኘው አጋጣሚ እለቅላችኋለሁ ማለት ነው። መልካም የስራ ቀን። Bye bye።